ክፍል ብሔራዊ ፈተና ከአገሪቱ ከፍተኛውን ውጤት ያመጣው የትግራይ የቃላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪ ዮናስ ንጉሰ ነው። በትግራይ ሀገር አቀፉ ፈተና ከ700 መሰጠቱ ይታወሳል። ተማሪ ዮናስ ንጉሰ ከ700 675 በማምጣት በአገር ደረጃ ታሪካዊ ነው የተባለውን ውጤት አስመዝግቧል። ከዚህ ቀደም ከ700 በተሰጠ ፈተና ይህን ያህል ከፍተኛ ውጤት 675 በሀገር ደረጃ ሲመዘገብ የመጀመሪያ ነው ተብሏል። ሌላኛዋ የቃላሚኖ ተማሪ ሄለን በርሀ 662 በማምጣት ከፍተኛ ውጤት አስመዝግባለች። ሌሎችም የቃላሚኖ ተማሪዎች ከፍተኛ ውጤት ማምጣታቸው ተሰምቷል። የትግራይ ልማት ማኅበር በተመዘገበው ውጤት መደሰቱን ገልጿል። ትምህርት ቤቱ እጅግ ጎበዝ የሚባሉ ተማሪዎች የሚማሩበት ነው። በሌላ በኩል የአዲስ አበባዋ ተማሪ ሲፈን ተክሉ በዘንድሮ የ12ኛ ክፍል መልቀቂያ ፈተና በተፈጥሮ ሳይንስ ከ600 575 በማምጣት ከፍተኛ ውጤት አስመዝግባለች። ሲፈን የኦግዚኤም ካቶሊክ ትምህርት ቤት ተማሪ ናት። ተማሪዋ ጊዜን ትምህርት ላይ ማሳለፌ፣ በቡድን ማጥናቴ፣ የቤተሰብና የመምህራኖቼ ድጋፍ ለዚህ ስኬት አብቅቶኛል ብላለች። ለቤተሰቦቿ ሁለተኛ ልጅ የሆነችው ሲፈን የሥርዓተ ምግብ ባለሙያ የመሆኑ ዝንባሌ እንዳላትም ተናግራለች። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።